ኢትዮጵያ በፈረንጆቹ 2030 ሙሉ በሙሉ የወባ በሽታን ለማጥፋት እቅድ ብትይዝም በሀገሪቱ በተለያዩ ሁኔታዎች በተከሰቱ ሰው ሰራሽና ተፈጥሯዊ ቀውሶች ሳቢያ የበሽታው ስርጭት ማሻቀቡን የጤና ሚኒስቴር አስታወቀ። ይህንንም ተከትሎ እየተገባደደ ባለው የ2014 ዓመት ብቻ እንኳ ከ1.3 ሚሊዮን በላይ ዜጎች በወባ በሽታ መያዛቸውን የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግረዋል።
እንግዲህ እስካሁን አንድ ሁለት ዓመት ወደኋላ ተመልሼ ለማስታወስ ያክል በ2012 ዓመተ ምህረት በአመት 1.7 ሚሊዮን የሚሆኑ ዜጎች በወባ በሽታ እንደተያዙና ሕክምና እንዳገኙ መረጃዎቻችን ያሳያሉ። ይህ አሃዝ ጊዜ በ2013 ወደ 1.2 ሚሊዮን ዝቅ ብሏል። ስለዚህ ከፍተኛ ስራም ተሰርቷል። በ2013 ከፍተኛ እምርታ ውጤት ያገኘንበት ዘመን ነበር። ይሁን እንጂ በ2014 መጨመር ታይቷል። በመጨረሻው ወር ላይ በአጠቃላይ የአመቱን ሪፖርት ስንገመግም 1.3 ሚሊዮን የሚሆኑ ህሙማን በአጠቃላይ በሀገራችን በወባ በሽታ ተይዟል።
በአማራ ክልል፣ በደቡብ፣ ደቡብ ምዕራብ፣ ኦሮሚያና ሲዳማ ክልሎች የወባ በሽታ ስርጭት ማሻቀቡን የጠቆሙት ሚኒስትር ዴኤታው የመስኖ እርሻ ልማት መስፋፋት፣ የተፈናቃዮች ቁጥር መጨመር፣ በድርቅ የተጎዱ ቦታዎች ዳግም ዝናብ ሲያገኙና በመሰል ሁኔታዎች ሳቢያ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የበሽታው ቁጥር በ10% ብልጫ ማሳየቱንም ነው ሚኒስትር ዴኤታው ያስታወቁት።
በተለይ ደግሞ ባለፉት 2 ወራት ደግሞ ከፍተኛ የሆነ የወባ ህመምተኛ ቁጥር በሁሉም ደረጃ ላይ ከፍ ብሏል። አምና በዚህ ዓመት ከነበረው በ10% መጨመርን አሳይቷል በአጠቃላይ። ስለዚህ በአንዳንድ ቦታዎች ላይ በጣም ከፍተኛ ቁጥርን ጭማሪን አሳይቷል። እነዚህ በተወሰኑ ክልሎች ላይ ነው የተመዘገቡት። አማራ ክልል፣ ደቡብ፣ ደቡብ ምዕራብ፣ ኦሮሚያና ሲዳማ ክልሎች ላይ ከፍተኛ ቁጥር የተመዘገቡበትና አንዳንድ ወረዳዎች ላይ ደግሞ ትልቅ ፈተና ሆኖ ትልቅ ስራም የተሰራበት ቦታ እንደሆነ እዚሁ ማንሳት እፈልጋለሁ።
በተለይም የተፈናቀሉ ዜጎች በሰፈሩባቸው እንዲሁም የጸጥታ ችግር ባሉባቸው አካባቢዎች ላይ የወባ በሽታ ስርጭት አስጊ በሚባል ደረጃ ላይ እንደሚገኝ የተናገሩት ዶክተር ደረጀ ዱጉማ በተለይም ወባ የለም በሚል የተሳሳተ እሳቤ ማህበረሰቡ ለቅድመ መከላከል በዋነኝነት የሚውለውን የአልጋ አጎበር መጠቀም ማቆሙ ዋነኛ ተግዳሮቶች መሆናቸውንም ጠቁመዋል።
በተለይ ደግሞ በቅርብ እየፈተነን ያለው ሰዎች ከቦታ ቦታ በብዛት መንቀሳቀሳቸው፣ በተለይ ደግሞ በመጠለያ ካምፕ ያሉት ተፈናቃይ ዜጎቻችን በበዙበት ቦታ ላይ የወባ በሽታ በእጅጉ መጨመርን አሳይቷል። ከዚህም አልፎ እንግዲህ የጸጥታ ችግር ያለበት ቦታ ላይ ፕሮግራሙን በአግባቡ የወባ መከላከልና መቆጣጠር ፕሮግራምን በሚገባ መስራት ላይ ጤና ኬላዎች በአግባቡ ስራ ውስጥ መግባት አለመቻላቸውና በሁሉም ቦታ ላይ ተንቀሳቅሰው መስራት አለመቻል ቁጥሩ እንዲጨምርም እንደ መንስኤ ሊታይ ይችላል። በተለይ ደግሞ መጨረሻ ላይ በማህበረሰብ ደረጃ የቁጥጥር ስራዎቹ ላይ መዘናጋቶች እየተፈጠሩ ነው ያሉት። አንደኛ ወባ እንደሌለም አድርጎ የሚታሰብበት ቦታ አለ። ሕክምናውም ስለሚሰጥ የሚሞትም ሰው በጣም አናሳ ስለሆነ ወባ ቀለል ብሏል የሚል በአመራርም በማህበረሰብ ውስጥም ግንዛቤ ስላለ ይሄ ትክክለኛ ግንዛቤ አይደለም። ይሄም በአጠቃላይ ትኩረቱ እንዲያንስ ተደርጓል። ከዚህ የተነሳ አጎበርን በአግባቡ አለመጠቀም እንዲሁም ደግሞ የአካባቢ ቁጥጥር ላይ የሚሰሩ ስራዎች ዝቅ ከማለታቸው የተነሳ ወባ እየጨመረ ነው ያለው። ስለዚህ በቀጣይነትም እነዚህን ጉዳዮች ላይ ሰፊ ስራ ካልተሰራ ወባ ተመልሶ የማህበረሰባችን የጤና ችግርና አደጋ መሆኑ እሙን ነው ማለት ነው።
ይህ በእንዲህ እንዳለ ግን የበሽታውን ስርጭት ለመቆጣጠር የቅድመ መከላከል ስራዎች እየተሰሩ መሆኑንና ህሙማንንም ለማከም የሚኒስቴር መስሪያ ቤቱ ከባለድርሻ አካላት ጋር በመተባበር ከ4.5 ሚሊዮን በላይ የጸረ ወባ መድኃኒቶችን ወደ ሀገር ውስጥ ማስገባቱንም ሚኒስትር ዴኤታው አመላክተዋል።
ይህ ብቻም ሳይሆን በዚህ አመት 4.5 ሚሊዮን የሚሆኑ ህሙማንን ማከም የሚያስችል ጸረ ወባ መድኃኒቶችን ወደ ተቋም አውርደናል። በተለይ በዚህ አመት የመድኃኒት እጥረት እንዳይኖር ባለፈውም አመት ትንሽ ፍራቻ ስላለን በዚህ አመት ቁጥር ይጨምራል ብለን ስላሰብን በቂ የሆነ መድኃኒት ተገዝቶ ወደ ታች እንዲሄድ ተደርጓል። 3 ሚሊዮን የሚሆን አልጋ አጎበር በአጭር ጊዜ ውስጥ በተለይ እነዚህን ስራዎች በ2 ወር ውስጥ ነው የሰራነው። ወደ እያንዳንዱ በተለይ ደግሞ እነዚህ ከፍተኛ ቁጥር መጨመር የታየበት ቦታ ላይ እነዚህ አልጋ አጎበሮች እንዲሄዱና ማህበረሰቡም እንዲጠቀም በተለይ በሚዲያና በተለያዩ መንገዶች ደግሞ ማህበረሰቡ እንዲጠቀም ሰፊ የቅስቀሳም ስራዎችና የንቅናቄ ስራዎች ተሰርተዋል።
የጤና ሚኒስቴር የወባ በሽታ ስርጭትን በዘላቂነት ለመቆጣጠርም የበሽታው ስርጭት በስፋት በታየባቸው አካባቢዎች ላይ ከ3 ሚሊዮን በላይ የአልጋ አጎበሮችን ማቅረብ መቻሉንም አስታውቋል።